እየጨመርኩኝ ነው።
በጣም ነው የሚጣፍጠው።
Powder ያለውም መበታለሁ። በቃ ታጥቤያለሁ። በቃ እንደዚህ በደንብ ካሻችሁት በኋላ ዘይት ያለው ይሄንን ቀጥታ አሁን እንደዚህ ነስነሳችሁ እሱ ፍላጎታችሁ ነው የሚወስነው። እንዲህ መልኩ ቆርጬዋለሁኝ። አሁን ቀጥታ ወደ ምጣዴ።
በጣም ነው የሚጣፍጠው። በጣም ቆንጆ ነው።
ቀስ እያልን በቃ በቅቶታል።
በጣም በቀላሉ መስራት ይቻላል ነው።
ቀጥታ አወጥ ቡና ቁርስ ይሆናል የምትወዱት። ሰላም ውድ ተመልካቾች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ላሳያችሁ የፈለግኩት ቆንጆ ለቁርስ የሚሆን፣ ቡና ሲፈላ ለቡና ቁርስ የሚሆን፣ እንግዲህ ቢመጣባችሁ ልታቀርቡት የምትችሉት ቆንጆ ምግብ ነው የማሳያችሁ። እዚህ ጋር ነጭ ዱቄት አለኝ፣ ነፍቼዋለሁኝ። እዚህ ደግሞ የተፈጨ ቀረፋ አለኝ። ቀረፋውን መፍጨትም እንደገና ደግሞ የተፈጨውን መግዛትም ትችላላችሁ። እዚህ ደግሞ የተፈጨ ስኳር አለኝ። በቃ እነዚህን ተጠቅመን ከዛ ካሜራ ጨምርበታለሁ። እዚህ ጋር baking powder አለኝ፣ እሱን ጨምርበታለሁ። እነዚህን ተጠቅመን በቀላሉ እንሰራለን። ተከታተሉ። እዚህ ካሜራ እየጨመርኩኝ ነው። ያው እንደ ፍላጎታችሁ በትንሹ ነው የምጨምርበት። ይሄ ደግሞ powder፣ እዚህ ጋር የተፈጨ ስኳር አለኝ። ያልተፈጨውንም መጨመር ትችላላችሁ፣ ምንም ችግር የለውም። ያለ በኋላም ስለምፈልገው ለሊጡ ለዛ ነው እኔ። ከዛ ጨው ጨምርበታለሁ። በቃ ከዛ ለሰስ ባለ ውሃ፣ ትንሽ ሞቅ ባለ ውሃ እሽት አድርጌ ያቦካዋለሁ። ዘይት ጠብ እያደረኩ ማለት ነው። ይኸው ለሰስ ባለ ውሃ ነው የማቦካው። ዱቄቱን ነፍቼዋለሁኝ፣ እጄንም ታጥቤያለሁ። ቀጥታ ወደ ማብካቱ። ከዛ ስናሸው ማሻ ዘይት እየጨመርን በዘይት በደንብ እናሸዋለን። ይኸው በቃ እንደዚህ በደንብ ካሻችሁት በኋላ ዘይት ጠብ እያደረጋችሁ እንዳይዝባችሁ ማሸት ነው። ከዛ ከ20 እስከ 30 ደቂቃ ባለው አቆይታችሁ ኩፍ ሲል ቀጥታ ወደ ገገራ ነው። ኩፍ ሲል እንገናኛለን። ይሄው እንግዲህ ውድ ተመልካቾቼ እንደዚህ ሆኖ ኩፍ ብሎልኛል። በጣም ቆንጆ ሆኖ ኩፍ ያለው። ይሄንን ቀጥታ አሁን እንትን እለዋለሁ፣ ዳምጠዋለሁ ማለት ነው። በቤታችን ባለ እቃ፣ ግዴታ እቃ የለንም ብለን የምንፈልገው ከመስራት ወደኋላ ማለት የለብንም። እኔ ቤቴ ባለኝ እቃ ነው የምጠቀመው። በምጣድ ነው፣ በእንጀራ ምጣድ ነው የምጠቀመው። Oven የለኝም። ግዴታ oven አለ የለም ብለን መተው የለብንም። በእንጀራ ምጣዴ እዚህ ጋር በመክተፊያ፣ እዚህ ደግሞ በጠርሙስ፣ መዳመጫ የለንም ምናምን እያልን የምንፈልገውን ከመስራት ወደኋላ ማለት የለብንም። ባለን ቤት ውስጥ ባለን እቃ አጣፍጠን ሰርተን መብላት እንችላለን። ከዛ እቃው ይሄ እንትኑ መዳመጫውም ጠርሙሱንም ይሄንንም ከታች ዘይት አስቀብቼዋለሁኝ እንዳይዝብኝ። ከዛም በዚህ መልኩ እንትን ካልኩት በኋላ ቀጥታ የተፈጨ ስኳር አለኝ። ያልተፈጨውንም መነስነስ ትችላላችሁ፣ መፍጨትም ትችላላችሁ ቤታችሁን። የቤቴን የፈጨሁት እንደዚህ ነስንሳችሁ ከዛ የቅድሙ ቀረፋ የተፈጨ ያለ እንደዚህ በማጥለያም በምንም በወንፊት ብቻ እንደዚህ እየነፋችሁ ብትጨምሩበት የተሻለ ነው የሚሆነው። ቆንጆ ይሆናል። እንደዚህ ከሆነ በኋላ ቀጥታ ጠቀልለዋለሁ።
ይኸው በዚህ መልኩ ጠቅልዬዋለሁ። ከዛም በኋላ ቀጥታ በምትፈልጉት size በትልቁም በትንሹም እሱ ፍላጎታችን ነው የሚወስነው። እንደዚህ በቢላዋ መቁረጥ ነው። ከዛ እዚህ ጋር የማስቀምጥበት ትሪው ላይ እንትን ተጠቅሜበታለሁ፣ ዘይት እንዳይዝብን ከታች ዘይት ትንሽ ቀብቼዋለሁ። ይሄንን እየጠቀለልኩኝ በጎን ደግሞ ምጣዴን ለኩሻለሁ። ምጣዷ በደንብ መስማት የለባትም፣ ፈሰስ ካለች በቂ ነው የሚሆነው። እስከዛ ግን ምጣዴን ለኩሻለሁ። ይሄው በዚህ መልኩ ቆርጫዋለሁኝ። አሁን ቀጥታ ወደ ምጣዴ ነው የሚሄደው። ምጣዴ ለኩሻለሁ። ይሄው ምጣዴ ሰምታልኛለች። ቀጥታ አጥፍቼዋለሁኝ። በጣም ስለሰማችብኝ አጥፍቼዋለሁ። ከዚህ በኋላ መለኮስ አይጠበቅብንም። በዚሁ በሰማው ያበስለዋል። እና እንደዚህ በምጣድ መጠቀም ይቻላል። ግዴታ oven ፈልገን መሆን የለበትም። አሁን ቀጥታ ገለብጠዋለሁኝ። በዚህ መልኩ ቆንጆ ሆኖልኛል። ከላይም ከታችም ስለሆነ መብሰል ያለበት እንደዚህ ቀስ እያልን እንገለብጠዋለን። አያችሁት? ቆንጆ ነው የሆነው እና ከ oven ምንም አይተናነስም። ይህን ይመስላል ተገልብጦ። አሁን ከታች ትንሽዬ አንድ 3 ደቂቃ በቂ ነው። ከዛ በኋላ ማውጣት ነው ቀጥታ። አሁን በቃ በቅቶታል። ቀጥታ አወጣዋለሁኝ። በሰፌድ ነው የማወጣው እኔ። ሳህን ላይ ስታወጡት ይሄ እንትኑ ስኳር ስላለው ውስጡ ወደ ውሃነት ይቀይረዋል ማለት ነው። ሰፌድ ሲሆን ትንሽ ተንፈስ ይላል። ከዛ በኋላ ወደ ሳህን እንገለብጠዋለን። ይሄ እንግዲህ መጨረሻው ይሄን ይመስላል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። በቀላሉ በቤታችን በምጣድ በእንጀራ ምጣድ መጋገር የሚችል ነው። በቃ ለቡና ቁርስ ይሆናል። የምትወዱት ሰው ሲመጣ ትጋብዙታላችሁ ምናምን። በቃ በቀላሉ ቆንጆ ምግብ ነው። በጣም የሚጣፍጥ። ከፈለጋችሁ እናንተ እዚህ ላይ ማር ቀብታችሁ መብላት ትችላላችሁ። የፈለጋችሁ ቀብታችሁ መብላት ይቻላል። እንደዚሁም በሻይ ብቻ በጣም ነው የሚጣፍጠው። ተጠቀሙት፣ ትወዱታላችሁ። በጣም ቆንጆ ምግብ ነው። ሳምንት እስከምንገናኝ subscribe፣ like፣ share ማድረጋችሁ እንዳትረሱ። Bye bye።